Hello ዩናይትድ ሜኑ ሀበሻ ቤተሰቦች፣ እንደምን አመሻችሁ ወይንም ደግሞ እንደምን አደራችሁ። ማንቸስተር ዩናይትድ የፕሪሚየር ሊጉን 23ኛ ሳምንት ጨዋታ ወደ ክራቨን ኮቴጅ አቅንቶ ፉልሃምን 1-0 አሸንፏል። እውነት ለመናገር ይህ ጨዋታ 90 ደቂቃ ቁጭ ብሎ ለማየት በጣም የሚዘገንን እንዲሁም ደግሞ በሩበን አሞሪም ስር even 3-0 ከተሸነፍንባቸው ከነ ቦርንማውዝ ጨዋታ ባልተናነሰ አዝናኝ ያልነበረ ጨዋታ ነበረ። ነገር ግን ትልቁ ቁም ነገር በአሁን ሰዓት ላይ በተለይም ደግሞ በፕሪሚየር ሊግ ሩበን አሞሪም የማንቸስተር ዩናይትድ አሰልጣኝ ሆኖ ከተቀጠረ በኋላ እያሳየናቸው ካሉት performance ኦች አንጻር በውጤት ደረጃ ይህ ጨዋታ መጥፎ አልነበረም። በተለይም ሩበን አሞሪም በኤፍኤ ካፕ እንዲሁም ደግሞ በኢሮፓ ሊግ ጥሩ ውጤቶችን እንዲሁም ደግሞ ጥሩ ድሎችን ማስመዝገብ ቢችልም በፕሪሚየር ሊግን ይህንን ለማድረግ ብዙ ተቸግረን ነበረ። ባለፉት 9 የፕሪሚየር ሊግ ጨዋታዎች almost ስድስቱን ተሸንፈናል። ስለዚህ ከዛ አንጻር ዛሬ ከሜዳችን ውጪ በፉልሃም፣ አሁን ላይ ጥሩ performance እያሳዩ ከሚገኙት ከፉልሃም ጋር በክራቨን ኮቴጅ ይህንን የ1-0 ውጤት እንዲሁም ደግሞ clean sheet ይዘን መውጣታችን ትልቅ ትልቅ ነገር ነው። ለዚህም ውጤት ትልቁን ትልቁን ምስጋና የሚወስዱት እነዚህ ሁለት ተጫዋቾች ናቸው፣ ማርቲኔዝ እንዲሁም ደግሞ ቶቢ ኮሊየር። ስለ ሁለቱ ተጫዋቾች individually ብዙ የምንለው ነገር አለ። ነገር ግን ወደ ጨዋታው መመለስ ያለብን ይመስለኛል። ቀደም ብዬ እንዳልኩት ሩበን አሞሪም በማንቸስተር ዩናይትድ አሰልጣኝነቱ ብዙ መራራ አስከፊ የሆኑ ሽንፈቶችን አስተናግደናል። የኖቲንግሃም ፎረስት፣ የቦርንማውዝ ጨዋታዎች ይታወሳሉ። ምንም እንኳን ይህ ጨዋታ ከነሱ የሚለየው ይህንን ጨዋታ ድል ማድረጋችን እንጂ በ performance ደረጃ በጣም በጣም የወረድንበት ጨዋታ ነበረ። እንደምታዩት ማንቸስተር ዩናይትድ በዚህ ጨዋታ ላይ በተለይም ደግሞ first half ላይ የመጀመሪያ shot on target ለማድረግ I think እስከ 41ኛው ደቂቃ ድረስ መታገስ ነበረብን። እንደ ኦፕታም ዘገባ ከሆነ ማንቸስተር ዩናይትድ ከ2021 22 በኋላ ለመጀመሪያ ጊዜ ነው አንድ shot ለማድረግ እስከ 41 ደቂቃ ድረስ መታገስ የነበረብን። እንዲሁም second half ላይ እንደ first half ሁላ ብዙም ብዙም የጎል ሙከራዎችን አላረግንም። ማንቸስተር ዩናይትድ በዚህ ጨዋታ ላይ ያደረገው በአጠቃላይ ያደረጋቸው የ shot on target ሙከራዎች አንድ ብቻ ነበሩ። እሱም የማርቲኔዝ ብቸኛ ጎል ነው። እርግጥ በዚህ ጨዋታ ላይ ወደፊት በመሄድ በጣም ደካማ ነበርን። ነገር ግን በመከላከል ደረጃ I think በዚህ ጨዋታ ላይ ካለፉት ጨዋታዎች እጅግ እጅግ የተሻልን ነበረ። በተለይም ደግሞ እነ ሃሪ ማጓየር፣ እነ ማርቲኔዝ፣ እነ ማቴስ ዲሌ፣ ተቀይሮ የገባው ዮሮ ጥሩ ጥሩ ተንቀሳቅሰዋል። ኦናናም ቢሆን ባለፉት ሁለትና ሶስት ጨዋታዎች ላይ የሚሰራቸውን ሀውላ mistake ኦች በዚህ ጨዋታ ላይ ሲሰራ አላየነውም። ከዛ ባለፈ ማንቸስተር ዩናይትድ በዚህ ጨዋታ ላይ ወደፊት ለመሄድ የተቸገረበት ብቸኛ ምክንያት የነበረው የራስመስ ሆይሉንድ performance ነው። ብዙዎቻችን ራስመስ በተለይም ደግሞ በመጀመሪያው የአርሰናሉ ጨዋታ ላይ ከነ ጋብርኤል ማጋሌስ ከነ ሳሊባ ጋር ያደረገው የ physical ትንቅንቅ እንዲሁም ደግሞ የሚያደርጋቸው ከተከላካዮች ጀርባ በሚገኙ space ኦችን የሚያደርጋቸውን ሩጫዎች ስናይ ብዙ ብዙ ተስፋ ጥለንበት ነበረ። ነገር ግን በዚህ ጨዋታ ላይ I think በማንቸስተር ዩናይትድ ማሊያ worst performance ያሳየበት ጨዋታ ነው ማለት ማጋነን አይሆንብኝም። I think በመጀመሪያው አጋማሽ ከየትኛውም ከፉልሃም ሆነ ከማንቸስተር ዩናይትድ ተጫዋች ዝቅተኛውን touch ያደረገ ተጫዋች ነው። 17 touch ኦች፣ I think ከ17 touch ኦቹ ደግሞ 10ሮቹ ተበላሽተዋል። ብዙዎቻችን የራስመስ ሆይለንድን profile ስናይ በቁመት ደረጃ 1.91፣ በኢንች ካረግነው ደግሞ 6.3 ኢንች ነው። So እንደ ቁመቱና እንደ physical ጥንካሬው ስናይ I think የረዥም ኳሶችን hold በማድረግ ደረጃ እያሳየ ያለው ነገር ከሚጠበቅበት በጣም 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 የወረደ ነው። የሆነ ዘግናኝ stat ሳይ ነበረ። በዚህ ጨዋታ ላይ ራስመስ I think first half ብቻ የስድስት የሚሆኑ duel ኦችን ተሸንፏል። Like የአየር ኳስ duel ኦችን እንዲሁም ደግሞ የመሬት ለመሬት duel ኦችን ተሸንፏል ወይንም ደግሞ ተቀምቷል ማለት ይቻላል።
በተለይም ቀደም ብዬ እንደጠቀስኩት እንደ ርዝመቱ እና እንደ physical ጥንካሬው እነዚህን ኳሶች በቀላሉ ነበረ የሚቀማው። እንዲሁም ደግሞ even control ያደረጋቸውን ኳሶች pass ለማድረግ ሲሞክር በጣም struggle ሲያደርግ ነበረ እና I think this is the worst performance በማንቸስተር ዩናይትድ ማሊያ ያደረገበት ጨዋታ ይመስለኛል። በዚህም ጨዋታ ላይ በአጠቃላይ ተቀይሮ እስኪወጣ ድረስ ዘጠኝ ጊዜ duel ኦችን ማሸነፍ አልቻለም። እርግጥ ነው ይህ ተጫዋች ገና ወጣቱ ነው። ይህ ሁለተኛ season ኑ ነው። ነገር ግን ቡድናችን ብዙ እድሎችን እንዳለመፍጠሩ እንዲሁም ደግሞ የሚያገኛቸውን እድሎች እንዳለመጠቀሙ ራስመስ ከጎል አካባቢ ባለው ከ box ውስጥ ውጪ ባለው እንቅስቃሴ የሚያደርጋቸው ነገሮች በጣም በጣም መሻሻል አለባቸው። I think ማንቸስተር ዩናይትድ እነ ጋርናቾን ወይንም ደግሞ እነ ኮቢ ሜኑን ለ PSR ከመሸጥ ይልቅ ይህንን ተጫዋች መሸጡ የሚሻል ይመስለኛል። ከዛ ባለፈ በጨዋታው ላይ man of the match ስለተባለው ማርቲኔዝ በተወሰነ መልኩ ለማለት ያክል I think ማርቲኔዝ በዚህ ጨዋታ ላይ በጣም ድንቅ ነበረ። ማርቲኔዝ ሩበን አሞሪም ከመጣ ጀምሮ በተለይም ደግሞ በመከላከል ደረጃ የአየር ኳሶችን በመከላከል ደረጃ ደካማ ነው። ወደ ሶስት እና አራት ጎሎችን concede ስናደርግ የማርቲኔዝ ማጠር እንዲሁም ደግሞ የማርቲኔዝ የአየር ኳሶችን የማሸነፍ ችግርን እንደነበረ እናስታውሳለን። ነገር ግን ሁላችንም የማንክደው ማርቲኔዝ በእግሩ በመጫወት ደረጃ I think ከአብዛኞቹ ከማንቸስተር ዩናይትድ midfielder ኦች የተሻለ ነው። በተለይም ደግሞ የሚያደርጋቸው pass ኦች accurate በመሆን ደረጃ even ከብሩኖ ፈርናንዴዝ ያልተናነሰ ነው። እናስታውሳለን ማንቸስተር ዩናይትድ ማንቸስተር ሲቲን ሲያሸንፍ ለአማድ ዲያሎ ጎል የምትገርም assist አድርጎ ነበረ። በሊቨርፑል ጨዋታ ላይ የምትገርም ጎል አስቆጥሮ ነበረ። Even last week ምንድን ነው ሬንጀርስን በኢሮፓ ሊግ ስናሸንፍ ለብሩኖ የምትገርም assist አድርጎ ነበረ። በዚህም ጨዋታ ላይ በተደጋጋሚ ተሰንጣቂ pass ኦችን ሲያደርግ ነበረ። በዚህ ጨዋታ ላይ 10 የሚሆኑ የ final third pass ኦችን አድርጓል። I think ብሩኖ ፈርናንዴዝ ነው ከሱ የተሻለ pass ኦችን በ final third ያደረገው 15 pass ኦችን። ከዛ ባለፈ እንግዲህ ተከላካይ መስመር ላይ እየተጫወተ ከብሩኖ በመቀጠል ሁለተኛው successful የሆኑ የ final third pass ኦችን በማድረግ ማርቲኔዝ ድንቅ ነበረ። Pass ኦቹ እንዲሁ ቀስቱ ላይ እንደምታዩት አብዛኞቹ ምንድን ነው line ኦችን የሚሰብሩ pass ኦች ነበሩ። እርግጥ ነው በዚህ ጨዋታ ላይ እነዛን pass ኦች ወደ ጎልነት ሲቀየሩ ምንድን ነው ወደ assist ነት ሲቀየሩ ባናይም ወደ final third በመድረስ ግን የሚገርም የሚገርም shot ን በማድረግ በተወሰነ መልኩ እድል ወይንም ደግሞ በ deflect በተደረገች ጎል የምትገርም ጎል አስቆጥሯል። ሌላው we have to talk about ቶቢ ኮሊየር። I think ስለዚህ ተጫዋች ሳስብ ቀድሞ አፌ ላይ የሚመጣው ሰው ማን ነው ካላችሁኝ ሚስተር ቴንሃግ ነው። ሚስተር ቴንሃግ ነው። ሰው ጥራ ቢሉት ራሱ መጣ ልትሉኝ ትችላላችሁ። ነገር ግን ቴንሃግ ይህንን ልጅ ከአካዳሚ ምንድን ነው ከ under 18 ከ under 21 ወደ ቡድኑ ወደ ዋናው ቡድን በማሸጋገር progress በማድረግ ደረጃ ትልቁ ሚና ተጫውቷል። የምታስታውሱ ከሆነ summer ላይ ማንቸስተር ዩናይትዶች ይህንን ተጫዋች በውሰት ለመስጠት ከተለያዩ ክለቦች ጥያቄ ቀርቦላቸው ውድቅ አድርገዋል። ለዚህም ትልቁ ምክንያት የነበረው ቴንሃግ ነው። በዚህ season ትልቅ role ይኖረዋል በዋናው ቡድን ውስጥ በማለት እምነታቸውን በማሳየት በዚህም ጨዋታ ላይ የምትገርም የምትገርም የ goal line clearance አድርጎ ነበረ። I think ቶቢ ኮሊየር ከኮቢ ሜኑ ከብሩኖ ፈርናንዴዝ በተሻለ more energy ያለው፣ ከኡጋርቴ ጋር በተወሰነ መልኩ የሚቀራረብ more energetic የሆነ aggressive የሆነ ተጫዋች ነው። እንዲሁም በዛሬው ጨዋታ ላይ ጎል አካባቢ ያረጋት clearance አስደናቂ አስደናቂ ነበረች። በአጠቃላይ በውጤት ደረጃ በጣም በጣም ጥሩ ውጤት ነው ያስመዘገብነው። ካለፉት ዘጠኝና ስምንት የፕሪሚየር ሊግ ጨዋታዎች ስድስቱን እንደመሸነፋችን ከሜዳችን ውጪ ይህንን 3 ነጥብ የሚያስገኝ ውጤት ይዞ መውጣት ጥሩ ነገር ነው። ነገር ግን በ performance ደረጃ definitely በጣም በጣም መሻሻል አለብን። Man of the match የተባለው ማርቲኔዝ ነው፣ ይገባዋል።
የእናንተስ man of the match ማን ነበረ? የጨዋታስ ትዝብታችሁ ምንድን ነበረ? Comment ላይ ያሳውቁኝ። በቀጣይ ሐሙስ ይመስለኛል በኤሮፓ ሊግ የምናደርገውን ጨዋታ በ live ፕሮግራም እስክንገናኝ በያላችሁበት ሰላም ሁኑ። ለዩቲዩቡ አዲስ ለሆናችሁ